በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። አውሎ ነፋስም በባህር ላይ ወረደ፣ ውሃም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትና ውሃን እንኳን የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ። ቁጥር 26 የመልእክቴ ርዕስ በገሊላ አንጻር ወዳለችው ወደ ጌርጌሴኖን ሀገር በታንኳ ደረሱ። ሲጩሁና ደረሱ በሉ። ኧረ አይሰማኝም። ሲጩሁና ደረሱ በሉ። ግድ የለም ደረሱ በሏ። እግዚአብሔር ምን እንዳለኝ ታውቃላችሁ? እነግራችኋለሁ። የሰራዊት ጌታ እግዚአብሔር ሹክ ያለኝን ምንም አይነት ነገር ይሁን ምን፣ እግዚአብሔር ወደ ተናገራችሁ ስፍራ፣ እግዚአብሔር ወደ ተናገራችሁ ግብ፣ እግዚአብሔር ወደ ተናገራችሁ ቦታ እነግራችኋለሁ። እሱ ብቻ ይናገራችሁ እንጂ መድረሳችሁ አይቀርም። ዛሬ የመልእክቴ ርዕስ መድረሳችሁ አይቀርም። ኧረ እስቲ መድረሴ አይቀርም በላቸው። ግድ የለም መድረሴ አይቀርም በል። ግድ የለም መሻገር አይቀርም፣ መከናወን አይቀርም፣ መሳካት አይቀርም፣ ውጤታማ መሆን አይቀርም። ሁኔታ የሚለው ሌላ ነው፣ ነገሩ የሚለው ሌላ ነው፣ reality ው የሚለው ሌላ ነው። እግዚአብሔር ግን እንዲህ ይላል፣ መድረሳችሁ አይቀርም። እስቲ መድረሴ አይቀርም በለው። ግድ የለም ዛሬ በነገሮቻችሁ ላይ አዋጅ አውጃችሁ ውጡ፣ አዋጅ አውጃችሁ ውጡ፣ መድረሴ አይቀርም በሉ እስቲ። ያነበብኩላችሁ ሉቃስ ወንጌል ምዕራፍ 8 ላይ ነው፣ ከ22 ጀምሮ። ከዕለታቱም በአንዱ ይላል። ሰዎች እነዚህ ደቀ መዛሙርቶቹን ስትመለከቱ ጥቂት ምዕራፍ ከኢየሱስ ጋር አሳልፈዋል። ጥቂት ምዕራፍ አብረው ከኢየሱስ ጋር ሄደዋል። ጥቂት ድንቅና ታምራት አይተዋል። ኢየሱስን በዚህ መልኩ አላዩትም፣ አላዩትም። ከዕለታቱም በአንዱ ብዙ ዕለታቶች ከኢየሱስ ጋር አሳልፈዋል። ዛሬ ልክ በሕይወታችን አንዳንዱ ዕለታቱ በዚህ ቀን ጥሩ ነገር አልገጠመኝም እንደምንለው፣ በዚህ ቀን ይሄ ነገር ገጥሞኛል እንደምለው፣ እነዚህ ደቀ መዛሙርቶች ከዕለታቱ በዚህ ቀን ላይ ጥሩ ነገር አልገጠማቸውም። ግን እየተሻገሩ ያሉት ከኢየሱስ ጋር ነው። ኢየሱስ እንደዚህ አላቸው፣ ወደ ማዶ እንሻገር አላቸው ይላል። ኢየሱስ በሐይቅ ላይ የመዝናናት ወይም የመሄድ ሱስ ኖሮበት አይደለም። ከማዶ በኋላ የሆነ ነገር አለ። ወደ ማዶ እንሻገር አላቸው። ማዶ ምንድን ነው ያለው? ማዶ ለመሻገር ይህን ሁሉ ዋጋ የከፈሉት ለምንድን ነው? ማዶ ስትመለከቱ በጌርጌሴኖን ሀገር ያስጨነቀ አንድ መንፈስ አለ። እርኩስ መንፈስ ያደረበት ሰው፣ አጋንንት ያደሩበት ሰው። ሌሎችንም ስራዎች ኢየሱስ ሰርቷል በዛ ስፍራ። ግን መጀመሪያ የሄዱት የተሻገሩት ለዚህ ነበር። ስሙ ሌጌዮን የተባለ ብዙ አጋንንት የነበሩበት። ሌጌዮን ማለት ጭፍራ ማለት ነው። በተለይ በሮም የጦር ሰራዊት ዋናው ክፍለ ጦር ሌጌዮን ይባላል። በሮም የጦር ሰራዊት ይሄ የጦር ሰራዊት የሚይዘው አጠቃላይ በአንድ ላይ ሌጌዮን ውስጥ በአጠቃላይ 6,000 ወታደሮችን የሚይዝ ነው። በዚህ ሰውዬ ውስጥ የገባው የተቀመጠው የተንሰራፋው መንፈስ 6,000 አጋንንት ነው።
ኢየሱስ ሲጠይቀው ለዚህ ነው ሌጌዮን ነኝ ያለው። 6000 ጭፍራ ነኝ። ከቤቱ ከብዙ ዘመን ጀምሮ ልብስ የማይለብሰው፣ ከቤቱ የተሰደደ፣ በመቃብር የሚኖር ሰው፣ ለብዙ ዘመን ያሰቃየው የነበረ ሰው፣ ክፍሉን ስትመለከቱት በሰንሰለት በእግር ብረት ታስሮ የሚጠበቅ ሰው፣ እስራቱን የሚሰብር፣ ጋኔኑ ወደ ምድረ በዳ ሁልጊዜ የሚነዳው ሰው፣ ይህን ሁሉ ዋጋ መክፈላቸው ይህንን ሰው ነፃ ለማውጣት ኢየሱስ አልነገራቸውም። ወደ ማዶ እንሻገር አላቸው ይላል። ኢየሱስ ወደ ማዶ እንሻገር አላቸው እንጂ መሃል ላይ የሚገጥማቸውን ነገር አልነገራቸውም። መሃል ላይ የሚገጥማቸው ወገኖቼ፣ እናንተ ደቀ መዛሙርቶች ጥቂት ምዕራፍ ከኔ ጋር ያሳለፋችሁት ማዶ እንሻገራለን፣ የሆነ ስፍራ እንሄዳለን። ግን ስንሻገር መሃል ላይ ታንኳይቷ ውሃ ይሞላታል፣ ጭንቅ ውስጥ እንገባለን፣ በጣም በብዙ ጭንቅ ነው የምንደርሰው ብሎ ኢየሱስ ቢነግራቸው ሁሉም ቀጠሮ አለብኝ ነበር የሚሉት። ሁሉም ፕሮግራም አለኝ ነው የሚለው። ጴጥሮስን ማናቸውን የምትመለከት፣ ምክንያቱም እነዚህ ሰዎች አሳ አጥማጆች ናቸው። እነዚህ ሰዎች ውሃ አካባቢ ይኖሩ የነበሩ ሰዎች ናቸው። ይሄ በልምዳቸው የሚያመልጡት ነገር አይደለም እና ሁሉንም ቢነግራቸው ኖሮ አንዳቸው አይሄዱለትም። ኢየሱስ ቀድሞ ገባና እንሂድ አለ። ሲሄዱ ምን አለ ኢየሱስ ነቅቶ እንኳን ቢጠብቃቸው። ኢየሱስ ለጥ አለ። እሱ ፍጹም ሰው ፍጹም አምላክ ስለሆነ በሰውነቱ ተኛ፣ እንቅልፉን አንቀላፋ ይላል። ጥቂት እንደሄዱ እንደተጓዙ ታንኳዋ ልትሰበር ቀረበች። አውሎ ንፋስ ተነሳ እየገሰገሰ። እግዚአብሔር ያምጣው ሰይጣን ያምጣው አናውቅም። ማን ያውቃል? በዛ ስፍራ ማዶ ተሻግረው ነፃ መውጣት ያለበት የመንፈስ አሰራርም ሊሆን ይችላል። ያ ነገር ነፃ መውጣቱን የጠላ ጠላት ይሄን ነገር ያደረገውም ሊሆን ይችላል። እየገሰገሰ እየጋለበ ውስጧ ሞላ። ኢየሱስ ተኝቷል። መሀል ላይ ያለውን ነገር ለምን አልነገረንም? ጥቂት ከእሱ ጋር ስናሳልፍ እስከ ዛሬ ድረስ ጥቂት ነገር አሳልፈናል። ይህን ነገር መናገር ነበረበት ብሎ ብሎ ደግሞ ተኝቷል ኢየሱስ። አሁን ይሄ ጊዜ የሚያስተኛ ጊዜ ነው ወይ ያሉም ይመስላል። መሀል ላይ ያለውን አልነገራቸውም። እባካችሁ አሁን መሀል ላይ ችግር ውስጥ ያላችሁ ወገኖች፣ የተለያየ ውጣ ውረድ ውስጥ እያለፋችሁ ያላችሁ ወገኖች፣ ይሄ እያለፋችሁ ያላችሁበት ነገር ማለፊያችሁ እንጂ መኖሪያችሁ አይደለም። እስቲ ማለፊያ እንጂ መኖሪያ አይደለም በሉ እስቲ። እስቲ ማለፊያ እንጂ መኖሪያ አይደለም በሉ እስቲ። ዮሴፍን ስትመለከቱ እግዚአብሔር ከእሱ ጋር የሆነ ሰው፣ ገና በ17 ዓመቱ እግዚአብሔር vision ያሳየው ሰው፣ ጠቅላይ ሚኒስትር ትሆናለህ ያለው ሰው፣ መሪ ትሆናለህ፣ ለብዙዎች ጥላ በረከት አደርጋለሁ ያለው ሰው ፍጻሜውን እንጂ የነገረው የመሃሉን ነገር አልነገረውም። መሀል ላይ ያለው አንዳንዱ ነገር አይነገርም፣ ግር ስለሚል ወደኋላ ስለሚጎትት መሀል ላይ እሱን መጥራት ይሻላል። አልነገረውም ለዮሴፍ። ዮሴፍን ስትመለከቱት ይሄ ችግር ለዛኛው ችግር ሲያቀብለው፣ ያኛው ችግር ለዛኛው ችግር ሲያቀብለው፣ ክፍሉን ስትመለከቱት ስለ ዮሴፍ ወንድሞቹ በወንድሞቹ ሲገፋ፣ በወንድሞቹ ሲገፋ፣ ጉድጓድ ሲጥሉት፣ እንሽጠው ሲሉ፣ ጶጢፋራ ቤት ያን ሁሉ ነገር አለፍክ ብሎ ጶጢፋራ ቤት ሲገባ፣ ዮሴፍ ደግሞ መልከ መልካም ነበረ፣ ያማረ ነበረ። አይኗን ጣለችበት። ይሄ ሁሉ ውጣ ውረድ በሱ ላይ ሆነ። ይሄን ሁሉ ነገር እግዚአብሔር አልነገረውም። ግን መጨረሻው ግን እግዚአብሔር ወደ ተናገረው ቦታ ደረሰ። እኔ ነግራችኋለሁ፣ እኔ ነግራችኋለሁ፣ እግዚአብሔር ይናገራችሁ እንጂ እግዚአብሔር ወደ ተናገራችሁ ቦታ ትደርሳላችሁ።
ትደርሳላችሁ። አውሎ ንፋስ መጣ። ገንጥሎ የሚሄድ አውሎ ንፋስ ውሃ ታንኳይቱን ይሞላ ነበር። ይሄኛው አውሎ ንፋስ ስትመለከቱ ቅድም እንዳልኳችሁ በልምዳቸው የሚያመልጡት አይደለም። ኢየሱስ ነቃ፣ ቀሰቀሱት። ምንም ነገር ማምለጫ ሲያጡ ውሃ ምክንያቱም እየሞላ ነው ያላቸው አማራጭ። ጮሁ ጮሁ ኢየሱስን አቤቱ አቤቱ ስንጠፋ አይገድህምን ብለው ቀሰቀሱት። ኢየሱስ ነቃ። ነቅቶ መጀመሪያ እኮ መገሰጥ የነበረባቸው እነሱ ነበሩ። መጀመሪያ እናንተ እምነት የጎደላችሁ ብሎ ግሳጼ ኢየሱስ ቢጀምር አይሰሙትም። መጀመሪያ ገስጸው ኢየሱስ። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። አንተ ጌታ ከባህሪው አድኖ የሚገስጽ ነው። አድኖ የሚገስጽ ነው። ጴጥሮስን አንተስ ከሆንክ ልምጣና አለ። በውሃ ላይ እየተራመደ መጣ ይላል። ወጀቡን ንፋሱን ሲመለከት ጴጥሮስ እየሰጠመ ሄደ ይላል። ጴጥሮስ አጭርና ግልጽ ጸሎት ጸለየ። ጌታ ሆይ አድነኝ አለ። ጌታም አዳነውና አንተ እምነት የጎደለህ ብሎ ገሰጸው። ጌታ ከባህሪው አድኖ የሚገስጽ ነው። እስቲ ጩኹና አሜን በለዋ። እስቲ አሜን በለዋ። እንጂ እዛው እያሽቆለቆለ አንተ ምን የጎደለ ምናምን ቢለው እያለ ጌታ በአድኖ እኮ ነው የሚገስጸው። እነዚህን ሰዎች ባህሩን ጸጥ በል አለው። አንተ ዝምታ ሆነ ጸጥታ። አካባቢው ላይ ምን መጣ? ምታት አይደለም ጌታ ነው ማዕበል ወጀቡን ጸጥ ያደረገው። እስቲ አሜን በለዋ። አንተ ውሃው ያ እየጋለበ የሚመጣው ጸጥ በል አለው። ጸጥ አለ በሉ እስቲ። አንተ ውሃ ይታዘዛል። ውሃ ሙሴን አትጩህብኝ እኮ አለው አይደል? በበትር ምታው አለው። በበትር ሲመታው ውሃው አንተ እንደ ግርግዳ፣ እንደ ግርግዳ ምን አለ ይላል፣ ቆመ፣ ተሻገሩ ይላል። ውሃ ይታዘዛል። እስቲ አሜን። ኢየሱስ ውሃው ላይ ጋር እንደ አስፋልት ሄደበት አይደለ እንዴ? ኧረ አይደለም ወይ? አንተ ኢየሱስ እኮ በምንም ነገር አንችለውም። እስቲ ኤልሻዳይ ነው በሉናቸው። እስቲ ኧረ ግድ የለም ኤልሻዳይ ነው በሉናቸው። እስቲ አትችለውም። ውሃውን እንደ አስፋልት ተራምዶበት እሱ ኤልሻዳይ ነው። ማንም ከእርሱ ጋር በምንም አይነት ቀመር አይሄድም። በ maths ቢሆን አትችለውም። አምስት እንጀራ ሁለት ዓሣ 5000 ሰው መግቦ 12 መሶብ ያተረፈ ጌታ። እስቲ ጩኹና አሜን በለዋ። በኬሚስትሪ ቢሆን አትችለውም። ውሃውን ወደ ወይን ጠጅ የለወጠ ጌታ። ውሃ ጣዕም የለው፣ ውሃ color የለው፣ ውሃ መዓዛ የለው። መዓዛ የሌለውን መዓዛ ሰጠው። Color የሌለውን color ሰጠው። ጣዕም የሌለውን ጣዕም ሰጠው። አትችለውም። በፊዚክስ ነው አትችለውም። አይን እያየው ሰዎች እያዩት ከምድር gravity በላይ ከፍ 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 እያለ የሄደ ጌታ። በባዮሎጂ ቢሆን አትችለው። አንተ ያለ ወንድ ፈቃድ የተጸነሰ ጌታ፣ በመንፈስ ቅዱስ የተጸነሰ ጌታ። Reality ው ሌላ ነው። እሱ ግን ከተፈጥሮ ሕግ በላይ መኖር የሚችል ጌታ ነው። ባካችሁ የምናመልከው አምላክ ኤልሻዳይ ነው። አንችለውም እንዴ? ስለ እሱ ብቻ አልነግረም፣ ስለ እኛ ኢዮብ ሲናገር ያለ እንደ ወተት አፈሰስከኝ አለ። ገና አንተ ገና ከፍጥረቱ ሲናገር እንደ ወተት አፈሰስከኝ አለ፣ እንደ እርጎም አረጋኝ አለ። በእናቴ ማህፀን ውስጥ ጅማትና ቅልጥምን ገጣጠምክልኝ አለ። እስቲ ጩኹና አሜን በለዋ። በስነ ምግባር ቢሆን አትችለውም። እሱ በቃልም በስራም ብርቱ የሆነ ነብይ አንተ ኤልሻዳይ ነው። ይህን ኤልሻዳይ ቀሰቀሱት፣ ነቃ፣ ገሰጸው፣ ጸጥ በል አለው። ያን ሰዓት እንዲህ አሉ ይላል።
እድሬ ነፋሳትንና ውሃን የሚያዝ ለእርሱም የሚታዘዙለት ይህ ከኛ ጋር የሆነው ይሄ ኢየሱስ ማን ነው? አንተ ጴጥሮስ እባክህ ብንከተለውም ያዋጣናል። እስቲ ጩና አሜን በለዋ። እባክህ ያዋጣናል፣ እባክህ ያዋጣ፣ ኢየሱስ ያዋጣል፣ ያዋጣናል። ገሰጸውና ጸጥ አሰኝቶ ከዛ ዞር አለና ደግሞ እነሱን ገሰጸ። እናንተ እምነት የጎደላችሁ ምን ብያችሁ ነበር? ገና ስንነሳ እንሻገራለን አላልኩም? ምንም ነገር ይፈጠር ምን እነግራችኋለሁ፣ መድረሳችን አይቀርም። እባክህ ዛሬ አዋጅ አውጅና ውጣ፣ አዋጅ አውጭና ውጣ፣ ጩህና መድረሴ አይቀርም በል። እግዚአብሔር ይናገር እንጂ እግዚአብሔር ወደ ተናገረ ግብ መድረስ አይቀርም። እግዚአብሔር ወደ ተናገረ ቦታ መድረስ አይቀርም። እግዚአብሔር ወደ ተናገረ ስፍራ መድረስ አይቀርም። ኢየሱስ ካንተ ጋር አለ። እሱ ይናገር እንጂ፣ እሱ ብቅ ይበል እንጂ። እስራኤላውያንን እንዲሁ ሲሽከረከሩ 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 እግዚአብሔር ብቅ አለ። ብቅ አለና ተራራ መዞራችሁ በቃ አለ። ትእዛዙ ወገኔ፣ አንድ ነገር ልንገራችሁ። ከሰራዊት ጌታ ከእግዚአብሔር ዘንድ ትእዛዝ ይውጣ እንጂ እግዚአብሔር በቃ ሲል ነገሮች ሁሉ ያበቃሉ። እውነት ነው። አሁን ያለችበት ምድራችን reality ው እውነቱ ሌላ ነው። ነገሩ የሚለው ሌላ ነው። የሰላሙ ሁኔታ የሚለው ሌላ ነው። የኑሮው ሁኔታ የሚለው ሌላ ነው። ውሃ ታንኳይቱን እየሞላ ነው። ውሃው ታንኳይቷን ምድሪቷን እየሞላ ነው። እየገሰገሰ ነው። በሀያላን ሀገራት እየተሞላብን ነው። በሰሜን እየተሞላብን ነው። በደቡብ እየተሞላብን ነው። በምስራቅ እየተሞላብን ነው። በምዕራብ እየተሞላብን እየተነቀነቅን ነው። ብዙ ጊዜ እባክህ ተነስ ብለን ቀሰቀስነው። እባክህ ና አልነው። እግዚአብሔር እነግራችኋለሁ፣ አሁን የሚታየኝ የእግዚአብሔር የኮቴ ድምፅ ነው። የኮቴ ድምፅ ይሰማኛል። እግዚአብሔር እየመጣ ነው። ጌርጌሴኖን ሀገር ሲሄዱ በዛች ውሃ በሞላባት ታንኳ፣ ትሰበራለች በተባለችው በዛች ቋንቋ፣ ተስፋ በተቆረጠባት በዛች ቋንቋ ከደረሱ ዛሬ ይሄ ቃል ሕያው ነው፣ የሚሰራ ነው፣ የሚለውጥ ነው። እባካችሁ ይሄ ቃል ዛሬም በሕይወታችን ይሰራል። Fiction ልናገር አልመጣሁም። ልቦለድ ልናገር አልመጣሁም። የሰራዊት ጌታ እግዚአብሔር ሹክ ያለኝን እነግራችኋለሁ። የሰራዊት ጌታ እግዚአብሔር ለምድሪቷም ሆነ ለእኛ እግዚአብሔር ወደ ተናገረን ቦታ ላይ ጥግ ላይ መድረሳችን አይቀርም፣ አይቀርም። እስኪ አይቀርም በሏቸው። ኧረ አይቀርም በልናቸው። አይቀርም፣ አይቀርም፣ አይቀርም። ብዙ መከራ በበዛባት በዚች ምድር፣ ተስፋ በተቆረጠባት ምድር፣ ትሰበራለች በተባለች በዚች ምድር፣ ትጠፋለች በተባለች በዚች ምድር፣ በተባለላት ነገር የተባለው ነገር ሌላ ቢሆንም እግዚአብሔር ወደ ተናገራት ቦታ ኢትዮጵያ መድረሷ አይቀርም። እና መድረሳችን ስለማይቀር ሶስት ነገር ልንገራችሁና ልጨርስ። መድረሳችን ስለማይቀር የመጀመሪያ አትጨነቁ። እስቲ አልጨነቅም በሉ። እስቲ አልጨነቅም በሉ። አይ ያስጨንቃል። እኔ አንድ ሰው እንደዚህ አስብ እንዴ፣ ህጉ በብሉይ ኪዳን የተሰጠው ህግ አትግደል አይደል የሚለው? አታመንዝር አይደል የሚለው? አትስረቅ አይደል የሚለው? ይሄ እንደዚህ ትእዛዝ እንደወጣ ሁሉ አትስረቅ፣ አትግደል፣ አታመንዝር እንደተባለ ሁሉ አትጨነቅ ይላል። ምን አትበል ይላል?
ሰው ሲሰርቅ ንስሐ እንደሚገባ፣ ሰው ሲያመነዝር ንስሐ እንደሚገባ፣ ሰው የሆነ ነገር ጥፋት ሲያጠፋ ንስሐ እንደሚገባ ስለተጨነቅንባቸው ጊዜያቶች እግዚአብሔር ምሕረት ያርግልን። እንዴ አሜን አትሉኝም ወይ? በቃ አትጨነቁ። ይጨነቁ ነበር። እውነት ነው፣ ያስጨንቃል። አታስቡ አልተባልንም። እንደ ባለ አእምሮ እናስባለን፣ ግን አንጨነቅም። እስቲ አሜን። ምክንያቱም መጽሐፍ ቅዱስ ሲናገር እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ስንት ነገር እስቲ ሁሉ በሉ፣ እስቲ የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? አንተ በእሱ ላይ እስቲ እጆቻችሁን ከፍ አድርጉ። ይሄው ጌታ ሆይ የምድሪቷንም የኔንም ጉዳይ ባንተ ላይ የሚያስጨንቀኝን ነገር ጥያለሁ በሉ እስቲ። ጥላችኋል? ጥላችኋል ወይ? ድጋሚ ላታነሱት ጥላችኋል? ድጋሚ ማንሳት ማለት ቶ እኔ ላስብበት ማለት ነው። በቃ ጥየዋለሁ። እስቲ አሜን። የሚያስጨንቃችሁ። ስለዚህ ለዚህ ነው መጽሐፍ ቅዱስ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ ምን አትበሉ አለ። አንተ እኮ እኛ እኮ ለነገ አትጨነቁ ተብለን እኮ አንተ ከነገ ላይ ተበድረን እንጨነቃለን። ከነገ ላይ ተበድረን እንጨነቃለን። እንደውም አንዳንድ ጊዜ ሳንጨነቅ ከዋለን እንዴት ዛሬ ሳልጨነቅ ዋልኩኝ ብለን እንጨነቃለን። እንዴት ዛሬ እግዚአብሔር እንዲህ ይላል፣ ልጆቼ ሆይ አትጨነቁ፣ እርሱ ስለ እናንተ ያስባልና። እንዴ እውነት ነው። የኑሮ ሁኔታ ያስጨንቃል። እንዴ የኑሮ ሁኔታ ያስጨንቃል። ሁኔታው ያስጨንቃል። ትላንት ያኖረን ጌታ ዛሬም ያኖረናል። እስቲ አሜን። ጻድቅ ግን በእምነት በባጀት ይኖራል የሚለው በምን በምን በእምነት በህይወት ይኖራል። ወደ ኋላ በሌላ ሐሳብ ቢያፈገፍግ ነፍሴ በሱ ደስ አይላትም። እባክህ በእግዚአብሔር እንታመናለን። አትጨነቁ። ምን እንዲሆናለን ብለን እውነት ነው ያለው ነገር አንተ ያልጨመረ ነገር እኮ የለም። ከምሬ ነው ብላችሁ እኮ ሰሞኑን ዓርብ ዕለት ያገለገለን አገልጋይ እንዲህ ያለ እንዴ ሰይጣን እንኳን ጨምሯል አለ እኮ። የቀደመው እባብ አለ የአሁኑ ምን ያ የቀደመው እባብ ነው እኮ ጨምሮ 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 ዘንዶ የሆነው። ሁሉ ያልጨመረ ነገር የለም። በጌታ በኢየሱስ ስም እኛም እንጨምራለን። ጨመረው የሚለውን ዝማሬ አታውቁትም? ከምሬ ነው። ጸሎት እንጨምራለን፣ አምልኮ እንጨምራለን፣ ዝማሬ እንጨምራለን፣ እልልታ እንጨምራለን፣ ምስጋና እንጨምራለን፣ ጭብጨባ እንጨምራለን። ሁሉ ነገር ቢጨምር ወደ ሰራዊት ጌታ ወደ እግዚአብሔር እኛም ከፍ ከፍ እያለን እየጨመርን እንሄዳለን። እንጨምራለን። እዚህ ጨምራለሁ በለዋ ሲያስበረግግ ዝም አለ። አንተም ጨምር እስቲ አሜን አሜን። ስለዚህ አትጨነቁ። እነ ጳውሎስ ሐዋርያ ሥራ ምዕራፍ 27 ላይ እኮ እግዚአብሔር ተናግሮት ጳውሎስን፣ እነሱ ግን የመርከቡ ካፒቴን አመኑና ተጓዙ ይላል። ጳውሎስ ተናገራቸው። ብዙ ሰው ሄዱ። እናንተ መርከቢቷ ተሰበረች ተሰበረች። ግን ክፍሉን ስትመለከቱት ሐዋርያ ሥራ ምዕራፍ 27 መጨረሻ ላይ እንዴ በስብርባሪዋ መርከብ በደህና ደረሱ ይላል። አንተ ድረስ ካለ በስብርባሪ መርከብ ትደርሳለህ። ድረስ ይበለ እንጂ እሱ በሰላም ደረስን፣ በሰላም ደረስናል። አንተ እግዚአብሔር ተናግሮናል። ብዙ የተስፋ ቃል ለምድራችን እግዚአብሔር ተናግሯል። ግን reality ው የሚለው እኔ እነግርሃለሁ መድረሳችን አይቀርም። ስለዚህ አትጨነቁ። ሁለተኛ ተስፋ የቆረጠ ንግግር አትናገሩ።
ተስፋ የቆረጠ ንግግር አትናገሩ። አሜን። እንዴ አቤቱ አቤቱ ጠፋን እያሉ ምን አሉት ይላል፣ አስነሱት ይላል። ማስነሳት ትችላለህ፣ መቀስቀስ ትችላለህ፣ እረ ለዚህ ጉዳይ ተነስልኝ ማለት ትችላለህ። ግን ጠፋው አይባልም። እስኪ አይባልም በለው፣ አጠገብ ያለው አይባልም በለው፣ ግድ የለም አይባልም፣ አይባልም። ሊያጠፋን አልጠራንም፣ ሊያጠፋን አልጠራንም። የኤማሁስ መንገደኞች ስትመለከቱ ተስፋ ቆርጠው እኮ ነው እየሄዱ ያሉት። ተስፋ ቆርጠዋል እኮ የሚባባሉት እንደዚህ ነው። እና እየተጓዙ ኢየሱስ ክርስቶስ እንደ አንድ ጎበዝ ክርስቲያን ነው የተጠጋቸው። እንደ አንድ ጎበዝ ክርስቲያን ተጠጋቸው። በመንገድ ላይ ስትሄዱ ስትጓዙ መንገዱም እንዲቀልልን እስቲ ምንድን ነው የምታወሩት ንገሩኝ አለ። እንዴ ከኢየሩሳሌም አይደለን የምትመጣው አሉት። እንዴ አዎ እየመጣው ነው፣ ግን የምታወሩት ምንድን ነው? አብረን እስቲ እያወራን ጉዞውን የምንቀጥል ኢየሱስ ሲል፣ እንዴ አንተ በእስራኤል እንግዳ ነህ እንዴ? ሰሞኑን አልነበርክም እንዴ አሉት። አዎ እስቲ ንገሩኝ አለ። በል እንግዲህ ካልሰማን ንገርህ፣ አንድ እስራኤልን ይቤዣል ብለን ተስፋ የምናደርገው ነበር። ምን ያደርጋል? አውላላ ሜዳ ላይ ጥሎን ሄደ። ኢየሱስን ለኢየሱስ እያሙ ይሄዳሉ። ኢየሱስን ለኢየሱስ እያሙ እየቦጨቁት። አንተ አንዳንድ ጊዜ ሰውን ቦጭቀ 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 ሰውን አምተ አምተ እኔ ነኝ እኮ ቢለ እንዴ ያስደነግጣል። አያስደነግጥም ወይ? እና ኢየሱስን ልክ ሲሉት ኢየሱስ እንደ አንድ ጎበዝ ክርስቲያን ነው የተናገራቸው። እናንተ ሕግና ነቢያት የተናገረውን የማታስተውሉ እያለ ኢየሱስ በእግዚአብሔር ቃል እየወቀሳቸው እየነገራቸው ቦታቸው ጋር ሲደርስ፣ መኖሪያ ቤታቸው ጋር ሲደርስ ግድ አሉት፣ ግባ አሉት። አቤት ቃሉን ሲያካፍላቸው ይቀጣጠል ነበር። መቼም ቃል አካፍሎ ግባ ብለውት ቁጭ ሲል ምግብ አቀረቡና መቼም ይህን ሁሉ ቃል አካፍሎ መጸለይ ግድ ነውና ብላ አሉት። ሊበላ ሲል ገና ምስጋና እንደጀመረ ኢየሱስ መሆኑን አወቁ ይላል። ወይ አንተ እግዚአብሔር እጃችንን ባፋችን ላይ ሊያስጭነን እየገሰገሰ እየመጣ ስለሆነ እባክህ አጠገብ ያለውን ሰው ትርፍ ንግግር አትናገር በለው። ኧረ ተባባሉ። ትርፍ ንግግር አያስፈልግም። በአንድ በኩል ደስ ሲያሰኝ ኢየሱስ መሆኑን፣ በአንድ በኩል ደግሞ ያሳዝናል። ወይኔ እጄን ባፌ ላይ እጭናለሁ አለ። መነሳቱ አይቀርም። ታንኳዋን በሰላም መድረሷ አይቀርም። ማዕበል ወጀቡ እየገሰገሰ እየመጣ ያለው ነገር ጸጥ ማለቱ አይቀርም። ይሄ ያለው reality እውነታው ነገር መረጋጋቱ አይቀርም። አማኝ ካለህ በዚህ ጊዜ ውስጥ እግዚአብሔርን ይመን። ተስፋ የቆረጠ ንግግር አትናገሩ። መቀስቀስ ትችላለህ። ተነስ ማለት ትችላለህ። እርዳኝ ማለት ትችላለህ። ጠፋው ግን አይባልም፣ አይባልም፣ አይባልም በሉ። ሶስተኛ ጌታ የተናገራችሁን ቃል ያዙ። ጌታ ከመጀመሪያ የተናገራችሁን ቃል ያዙት። የቱን ቃል? ወደ ማዶ ምን እንላለን? ገና መጀመሪያ ላይ እንሻገራለን፣ መሻገራችን አይቀርም የተባለውን ቃል እሱን ያዙት። እምነታችሁ የት ነው አላቸው። አንደኛ እኔ ያለው፣ ሁለተኛ እንዴ ስንነሳ ምን ብያችሁ ነበር? ወደ ማዶ እንሻገራለን አላልኳችሁም? ምን ማዶ መሻገራችን አይቀርም አላልኳችሁም? ምን ወገኖቼ ጌታ የተናገረውን ቃል እመኑ። አትበሉ። ተስፋ የቆረጠ ነገር አትናገሩ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች አትበልህ አለ እሱ ንጉሱ። እግዚአብሔር ሳያውቅ የሆነ ነገር የለም።
አሜን ናችሁ ወይ? አሜን ናችሁ ወይ? እግዚአብሔር ሳያውቅ የሆነ ምንም ነገር የለም። ይሄ ጌታ የተከተልነው ጌታ ከምንለው፣ ካልነው፣ ከሰበክነው፣ ከዘመርንለት በላይ ነው። እኛ እግዚአብሔርን ለማወቅ እንጸልያለን። እኛ እግዚአብሔርን ለማወቅ ቃሉን እናነባለን። እግዚአብሔር እኛን ለማወቅ አይጸልይም። የእኛ ነገር በፊቱ የተራቆተ ነው። ያውቀዋል። ሳያውቀው የሆነ ምንም ነገር የለም። ጳውሎስ ለዚህ ነው ቅድም ያልኳችሁ ምዕራፍ ላይ መጨረሻ ላይ እንደተናገረኝ አለ እንዲሁ እንዲሆን እግዚአብሔርን ምን እለዋለሁ አለ፣ አምነዋለሁ አለ። ትሻገራላችሁ ያላችሁን ቃል እመኑት። እግዚአብሔር ወደ ተናገራችሁ ቦታ፣ እግዚአብሔር ወደ ተናገራችሁ ስፍራ፣ እግዚአብሔር ወደ ተናገራችሁ ጥግ መድረሳችሁ አይቀርም። አሁን ውጣ ውረድ ውስጥ አላችሁ። ይህን message ላስተላልፍ መጥቻለሁ። እግዚአብሔር እንዲህ በል ብሎኛል። ሕዝቤ ሆይ መድረሳችሁ አይቀርም።